በዓለማችን ላቫ ወይም የቀለጠ አለት ያለው እሳተ ገሞራ ካላቸው አራት ሀገራት መካከል ኢትዮጵያ አንዷ ናት። የአፋር ምድር የሰው ልጅ መገኛ ከመሆን ባሻገርም የእሳተ ገሞራ ምድር በመሆን ጭምርም ትታወቃለች። የሚጨሰው ተራራ ወይም ኤርታሌ የሚባለው ይህ ተራራ 613 ሜትር ከፍታ ያለው ሲሆን ከፍተኛ የሆነ የላቫ ወይም የቀለጠ አለት ሐይቅን የያዘ ነው። ከዚህ በፊት ከነበረው የእሳተ ገሞራ የቀለጠ አለት ሐይቅ አጠገብ መፍሰስ የጀመረው አዲሱ የኤርታሌ እሳተ ገሞራ የቀለጠ ሐይቅ ቀስ በቀስ እየሰፋ ነው። ይሁን እንጂ በአካባቢው ነዋሪዎች ላይ የሚያደርሰው ጉዳት ያለመኖሩም ተገልጿል።
በህብረተሰቡ ላይ የሚያመጣው ችግር የሚኖር አይመስለኝም። ምክንያቱም በጣም violent አይደለም። የኤርታሌ volcano violent አይደለም ማለት በጣም በከፍተኛ ጉልበት የሚፈነዳ volcano አይደለም። ስለዚህ ቢፈስም እዛው አካባቢ ያለውን ቦታ ነው የሚሸፍነው እና ለአካባቢው ሰው ስጋት ደረጃ የሚደርስ ነው ብዬ አላስብም።
በክልሉ ርዕሰ መስተዳድር ሀጂ ስዩም አወል የሚመራ ቡድንም በኤርታሌ ጉብኝት አድርጓል። ርዕሰ መስተዳድሩ ሀጂ ስዩም አወል አካባቢው የቱሪስቶች መስህብ መሆኑን ገልጸው ለዚህም ክልሉ ለአካባቢው የተፈጥሮ ሀብት ጥበቃ ተገቢውን ትኩረት እንደሚሰጥ ተናግረዋል።
ቦታው የአፋር ትልቅ ሀብት ነው። ከድሮ አቀማመጡ በመለየቱ የእሳተ ገሞራው ፍሰት ቢለወጥም ስጋትን የሚፈጥር አይደለም። ለአካባቢውም ተገቢውን የተፈጥሮ ሀብት ጥበቃ እናደርጋለን።
አካባቢውን ሲጎበኙ ኢቢሲ በቦታው ያነጋገራቸው ጎብኚዎችም በጉብኝታቸው መደሰታቸውን ተናግረዋል።
When I was there over there in Ertale.
በምሽት ወደ ኤርታሌ ስጓዝ እጅግ ነው ደስ ያለኝ። የበረሃ ጉዞው ደስ የሚልና እርካታን የሚፈጥር ነው። ሁሉም ነገር ጥሩ ነው። የቀለጠ አለት ማየት ደስታን ይሰጣል።
My lifetime, this is the first experience and very good experience.
ይህ በሕይወቴ የመጀመሪያውና ደስ የሚል ጉዞ ነው። ለብዙ ሰዓታት ነው የተጓዝኩት። እዚያ ያየሁት አቀባበልም ደስ ይላል። ቦታውም ማራኪ ነው።
አፋር ክልል ኤርታሌን ጨምሮ ሌሎች የቱሪስት መዳረሻ ቦታዎችን ለመጎብኘት በዓመት ከ5,000 በላይ ቱሪስቶች ወደ አካባቢው ያቀናሉ።